ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ስለዚህ ድንግል ማርያም ሆይ እንወድሻለን፣ ከፍ ከፍ እናደርግሻለን። እውነተኛውን የሕይወት መብልን እውነተኛውን የጽድቅ መጠጥን አፍርተሽልናልና አስገኝተሽልናልና ይላል። የድነታችን ምክንያት ጸወነ ሥጋ፣ ጸወነ ነፍስ፣ ጸወነ ጻድቃን፣ ጸወነ ኃጥአን ስለሆነችው ስለ እመቤታችን ስለ ቅድስት ድንግል ማርያም ውለታ ቅዱስ አባ ሕርያቆስ በመንፈስ ቅዱስ ተቃኝቶ ዛሬ በሰማነው በእመቤታችን ቅዳሴ ውስጥ የተናገረው ኃይለ ቃል ነው እና ምስጢረ ድኅነትን፣ ፍሬ ድኅነትን፣ በአምላካችን በክርስቶስ ሰው መሆን የተደረገልንን የድኅነት ጸጋ የሚገልጥ የሚያስረዳ አማናዊ የምስክርነት ቃል ነው። በቅዱሳት መጻሕፍት እመቤታችን በብዙ አይነት ኅብረ አምሳል ተገልጣለች። በብዙ አይነት ኅብረ ትንቢት ተነግራለች። የምሳሌዎቿ የትንቢቱ ሁሉ ፍጻሜ የእኛ ድኅነት ስለሆነ ይህን የድኅነት ጸጋ የተቀበልን፣ ይህን ሰማያዊ በረከት ያገኘን ሁላችን የተደረገልንን በማመን በማሰብ ለዚህ የሕይወት ማዕድ መገኛ ምክንያት የሆነች እመቤታችንን ሁልጊዜ እናመሰግናታለን፣ ሁልጊዜ እናከብራታለን። ክብሯን ገናንነቷን እንመሰክራለን። በቅዱስ መጽሐፍ በእመቤታችን ሕይወት ለዓለሙ ድኅነት ስለተገኘው ስለ ምስጢረ ቁርባን፣ ስለ ቅዱስ ቁርባን ጸጋ ብዙ ምሳሌ ተመስሏል፣ ብዙ ትንቢት ተነግሯል። ባጭሩ ለማየት ያህል ለምሳሌ በኦሪት ዘፍጥረት ምዕራፍ 1 ቁጥር 11 እስከ 13 ላይ እግዚአብሔርም አለ፣ ምድር ለፍጥረታት ሁሉ ምግብ የሚሆነውን እጽዋቱን፣ አዝርዕቱን፣ አትክልቱን ታብቅል አለ፣ ታስገኝ አለ። የመጀመሪያይቱ ምድር ዘር ሳይወድቅባት ሳያርፍባት፣ ገበሬ ሳይጥርባት ሳይግርባት፣ ከላይ የሰማይ ዝናብ ጠል ሳያስፈልጋት ለፍጥረታት ሁሉ ምግብ የሚሆነውን ማዕድ በእግዚአብሔር ስልጣን በእግዚአብሔር ፈቃድ አስገኝታለች። ይህች ምድር የእመቤታችን ምሳሌ ነበረች። ምክንያት እመቤታችንም ዘር ሩካቤ ምክንያት ሳይሆናት በመንፈስ ቅዱስ ግብር በአምላካዊ ጥበብ ለፍጥረቱ ሁሉ የሕይወት ምግብ የሆነውን ክርስቶስን በኅቱም ድንግልና ጸንሳ በኅቱም ድንግልና ስላስገኘች። በማክሰኞ ውዳሴ ማርያም ምስጋና ውስጥ ቅዱስ ኤፍሬም አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ፣ ዘር ያልተዘራባት እርሻ አንቺ ነሽ። ወፅአ እምኔኪ ፍሬ ሕይወት፣ ከአንቺ የሕይወት ፍሬ ክርስቶስ ተገኘልን፣ እሱን አፈራሽልን አለ። እንግዲህ በዚህ የሕይወት ፍሬ ነው ሁላችን የከበርነው፣ ሁላችን የተቀደስነው፣ ሁላችን የታደስነው፣ ወደ ዘላለማዊ ሕይወት የተሸጋገርነው። ስለዚህ የሕይወት ፍሬ መንፈስ ቅዱስን የተመላች ቅድስት ኤልሳቤጥ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ፣ ንጽሕት በድንግልና ስርጉት በቅድስና ድንግል ማርያም ሆይ አንቺ ከሴቶች መካከል ከዚህ ዓለም ሴቶች መካከል ተለይተሽ ምንድነሽ? የተባረክሽ ነሽ። መርገመ ሥጋ መርገመ ነፍስን የማታውቂ ነሽ። በረከተ ሥጋን በረከተ ነፍስን እያማለድሽ የምታሰጪ ነሽ። ፍሬ ማኅፀንሽ ክርስቶስም ቡሩክ ነው። መርገመ ሥጋን መርገመ ነፍስን የሚያርቅ፣ ሕይወተ ሥጋን ሕይወተ ነፍስን የሚሰጥ፣ ድኅነተ ሥጋ ድኅነተ ነፍስን የሚያድል ነው። ይሄ ወንጌል ነው፣ ሐዲስ ኪዳን ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 41 እስከ 12 ላይ የተጻፈ ቃል ነው። አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ። አንቺ ያስገኘሽው ፍሬ፣ አንቺ የሰጠሽን ፍሬ ቡሩክ ነው። የድንግል ማርያም የማኅፀኗ ፍሬ ማን ነው? ሁላችሁም ንገሩኝ እስቲ። አቤት፣ መድኃኒታችን ኢየሱስ ክርስቶስ። የተባረክንበት ፍሬ፣ የተቀደስንበት ፍሬ፣ የከበርንበት ፍሬ፣ ሕይወት ያገኘንበት ፍሬ፣ ድነት ያገኘንበት ፍሬ ከእመቤታችን ከቅድስት ድንግል ማርያም የተገኘ ነው። ስለዚህ የድኅነት ምክንያት የድኅነት መሰረት ትባላለች።
ቅዱስ አባ ሕርያቆስ ለዚህ ነው በመነሻችን እንደጠቀስኩት፣ ስለዚህ ማርያም ሆይ እንወድሻለን፣ እናከብርሻለን፣ ከፍ ከፍ እናደርግሻለን፣ ክብርሽን ገናንነትሽን ለዓለም እንመሰክራለን። እውነተኛውን የሕይወት መብልን ክርስቶስን፣ እውነተኛውን የሕይወት መጠጥ ክርስቶስን ወልደሽልናል፣ አፍርተሽልናል ይላል። ፍሬ ማኅፀኗ የድኅነታችን በር ስለሆነ እስመ እምፍሬ ከርስኪ ኮነ መድኃኒተ ዘመድነ ወአቅረበነ ኀበ እግዚአብሔር አቡሁ። ይሄ ደግሞ የቀዳሚ ውዳሴ ማርያም የማኅፀንሽ ፍሬ የባሕርያችን ድኅነት ሆኗል። ወደ አባቱ ወደ እግዚአብሔር አቀረበን፣ ወደ ባሕርይቱ ወደ መንፈስ ቅዱስ አቀረበን፣ ወደ ራሱም አቀረበን ይላል። ስለዚህ በቤተ ክርስቲያን ቋንቋ ኢየሱስ ክርስቶስ አስታራቂ ብቻ ሳይሆን ታራቂ ነው። ራሱ ከራሱ ጋር ታርቆ ያስታረቀን ከባሕሪ አባቱ ከአብ ከባሕርይቱ ከመንፈስ ቅዱስ ከእርሱ ጋር አንድ ያደረገን ከእሷ በተገኘው የሕይወት ፍሬ በመድኃኒታችን በኢየሱስ ክርስቶስ ነው። በመጀመሪያዋ እናታችን በሔዋን የተገኘው ፍሬ ሕይወታችንን ያመረረ ነበር። ከእግዚአብሔር አንድነት የተለየንበት፣ ከገነት ከርስታችን የወጣንበት፣ ከመላእክት ከቅዱሳን ኅብረት የራቅንበት ነበር። አሁን ግን ቤተ ክርስቲያን በቅዳሴዋ የምታከብረው ለውጣ የምትሰጠን ቅዱስ ሥጋው ክቡር ደሙ ከድንግል ማርያም የተገኘ የሕይወት ፍሬ ስለሆነ የመረረው ሕይወታችን የጣፈጠበት፣ የረከሰው ሕይወታችን የተቀደሰበት፣ የቆሸሸው ሕይወታችን የታጠበበት፣ የተዋረደው እኛነታችን የከበረበት፣ የሞተው ማንነታችን ሕያው የሆነበት ነው። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ የዘላለም ሕይወት አላት። እኔ ከእርሱ ጋር ከእሷ ጋር እኖራለሁ፣ እርሱ እርሷ ከእኔ ጋር ይኖራል፣ ትኖራለች። የሚበላኝ ከእኔ የተነሳ ሕያው ይሆናል፣ ቢሞት እንኳ ይነሳል ያለው። ይህንን የክብር ትንሣኤ የምናገኝበትን የሕይወት ፍሬ ያስገኘችው እመቤታችን ናት። ስለዚህ አባቶች ምን ይላሉ በአማርኛ ቅኔ? ልትገለብጠኝ የሔዋን መኪና ማርያም አዳነችኝ ፍሬን ያዘችና ብለው በእውነት በምስጢረ ድኅነታችን ውስጥ እመቤታችን ያላትን ሰፊ ድርሻ፣ ወሳኝ ድርሻ፣ ጉልህ ድርሻ አስረድተውናል። ልትገለብጠኝ የሔዋን መኪና፣ በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ርደተ ገሃነም ተፈርዶብን ነበር። ከዚህ ፍርድ የዳንነው ወደ ቀደመ ክብራችን የተመለስነው ሰማያዊ ዜግነትን መንፈሳዊ ልጅነትን ሀብተ መንግሥተ ሰማያትን የተጎናጸፍነው ከእሷ በተገኘው የሕይወት ፍሬ ነው። ስለዚህ ቤተ ክርስቲያን የምትመግበን የምትጋብዘን የቀራንዮ ፍሬ ከዕፀ ሕይወት ድንግል ማርያም የተገኘ የሕይወት ፍሬ ነው። ስለዚህ ድንግል ሆይ እንወድሻለን አለ። የፍቅራችን መሰረት ይሄ ነው። እናከብርሻለን ማለት በእኛ አይደለም የምትከብረው፣ እሷ የከበረች ናት በሥላሴ ዘንድ። ክብርሽን ገናንነትሽን እንናገራለን እንመሰክራለን ማለት ነው። ለምን? እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። እውነተኛውን የሕይወት መብልን ክርስቶስን ወልደሽልናል። እውነተኛውን የሕይወት መጠጥን ክርስቶስን አስገኝተሽልናል ነው የሚለው። ስለዚህ የምስጋናችን የአክብሮታችን የውዳሴያችን ምክንያቱ መሰረቱ የመዳናችን ፍሬ የተገኘው ከቅድስት ድንግል እመቤታችን ስለሆነ በእሁድ መልካ ውዳሴ ውስጥም ይሄንን የሚያብራራ ኃይለ ቃል አለ። ማርያም ዕፅ ዘመዓዛኪ ሠናይ፣ ጽጌ ተብላለች፣ አበባ ተብላለች። ማርያም ድንግል ጽጌ ዘመዓዛኪ ሠናይ ዘሠረጽኪ እምሥርወ እሴይ ወእምጉንደ ዳዊት ኅሩይ ፍሬ ማኅፀንኪ ወልድ ይሴፎ ነዳይ። ንጽሕት በድንግልና ስርጉት በቅድስና ክብርት በልዕልና እመቤታችን ሆይ አንቺ መዓዛዋ ያማረ መልካም አበባ ነሽ። ቅድም በቅዳሴው እንደሰማችሁት በእውነት እግዚአብሔር አብ ከሰማይ ከዙፋኑ ሆኖ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ ተመለከተ፣ ተነፈሸ፣ አሻተተ። እንዳንቺ ያለ አላገኘም። የአንቺን መዓዛ ወደደ፣ ደምግባትሽንም መረጠ። የሚወደው ልጁን ወደ አንቺ ማኅፀን ላከ ነው የሚለው። መዓዛ ቅድስናሽን፣ መዓዛ ድንግልናሽን፣ መዓዛ ንጽሕናሽን ንጹሕ ባህሪ የሆነ አምላክ አየ ነው የሚለው። ስለዚህ ሰማያዊው ወደ ምድር እንዲመጣ መሰላል የሆነችው እመቤታችን ቅድስት ድንግል ማርያም ናት። ስለዚህ መዓዛ ንጽሕናዋ፣ መዓዛ ቅድስናዋ ወደዚህ ዓለም አምላክ እንዲመጣ አደረገ። ፍሬ ማኅፀንኪ ወልድ ይሴፎ ነዳየ፣ ነዳያነ ነፍስ የሆኑ ምዕመናን ፍሬ ማኅፀንሽ ክርስቶስን ሥጋውን ደሙን ሰአሊ ለነ ተንብሊ ለነ ንጽሕት በድንግልና ስርጉት በቅድስና እመቤታችን ሆይ ከአንቺ የነሳው በተዋህዶ ገንዘብ ያደረገው በቀራንዮ የቆረሰልንን ያፈሰሰልንን ቅዱስ ሥጋውን ክቡር ደሙን እንቀበል ዘንድ በቸርነቱ እንዲያድለን ለምኝልን። አካላዊ ቃልን በተቀበልሽ ጊዜ እሱን ለመቀበል የተደረገውን ያንቺን ንጽሕና ቅድስና ስለ እኛ ፈንታ በልጅሽ ፊት አቅርቢልን ይላል። ፍሬ ማኅፀንኪ ወልድ ይሴፎ ነዳየ፣ ነዳያነ ነፍስ ርሁባነ ነፍስ ምዕመናን እንዲጠግቡበት እንዲረኩበት ፍሬ ማኅፀንሽ ክርስቶስን በሃይማኖት በትሕትና በንስሐ ደጅ ይጠኑታል። የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ለዘላለም አይጠማም ያለ። ከረሃበ ነፍስ የጠገብንበት ከጽምዓ ነፍሳችን የረካንበት የሕይወት እንጀራ የተገኘባት የሕይወት ጽዋ የተገኘባት የድኅነታችን ምክንያት መሰረት እመቤታችን ቅድስት ድንግል ማርያም ናት። ጎሞሮ ወርቅየ መስፈርቱ ለመና። እስራኤል 40 ዘመን በበረሃ ሲጓዙ ከግብፅ ባርነት ከፈርዖን አገዛዝ ቀንበር ነፃ ወጥተው ማርና ወተት ወደምታፈሰው ወደ ምድረ ርስት ወደ ከነዓን ሲሄዱ እግዚአብሔር ከሰማይ መና አውርዶ እንደመገባቸው ቅዱስ መጽሐፍ ይነግረናል። በሰማይ ዳቦ ቤት የለም። በሰማይ የስንዴ እርሻ የለም። እግዚአብሔር ከሰማይ መናን አወረደ። እንጀራ የሚገኘው ከምድር ነው፣ ከሰማይ የለም። ከሰማይ መና መውረዱ ድንቅ ተአምር ነው። ከዓለት ውሃ አፍልቆ አጠጣቸው፣ አረካቸው ይላል። ውሃ የሚቀዳው ከወንዝ ነው፣ ከምንጭ ነው። ከዓለት ውሃ አይገኝም። እንዲሁም ዓለት ውሃ አይገባውም ራሱ። እግዚአብሔር ግን በተአምራት ሕዝቡን ሲመግብ ሲንከባከብ ከዓለት ውሃ አፍልቆ አጠጣቸው ይላል። ይሄ በኋለኛው ዘመን ከኅቱም ማኅፀን የሕይወት ምግብ ክርስቶስ እንደሚወለድ፣ ከኅቱም ማኅፀን የሕይወት መጠጥ ክርስቶስ እንደሚወለድ በምሳሌ ሲነግረን ነው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 እስከ 4 ላይ እንደተነገረው አባቶቻችሁ ሙሴን ይተባበሩ ዘንድ በደመናና በባሕር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ። ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊው አለት ጠጥተዋልና ያ አለት ክርስቶስ ነበረ ይላል። አባቶቻችሁ ከሰማይ የወረደውን መና በሉ፣ ነገር ግን በልተው ሞቱ። ሰው ሁሉ ከእርሱ በልቶ እንዳይሞት ለዘላለም በሕይወት እንዲኖር ከሰማይ የወረደ የሕይወት እንጀራ እኔ ነኝ ይላል። እመቤታችን ሰማይ ተብላለች። ዳግሚት ሰማይ ዲበ ምድር፣ በምድር ያለች ሰማይ ተብላለች። ስለዚህ ከእሷ የተገኘው እውነተኛው መና አማናዊ የሕይወት እንጀራ መድኃኒታችን ኢየሱስ ክርስቶስ ነው። የወርቅ ነበረ መናው የሚቀመጥበት ጎሞር መስፈሪያው መሶቡ። ወርቅ ለንጽህናዋ፣ ለቅድስናዋ፣ ለክብሯ መገለጫ ነው። ወርቅ የማዕድናት ሁሉ ንጉሥ መክብብ ራስ እንደሆነ ቅድስተ ቅዱሳን ንጽሕተ ንጹሐን ተብላ የቅዱሳን ሁሉ አክሊል ተብላለችና እመቤታችን። ስለዚህ ማርያም ሆይ እንወድሻለን፣ እናከብርሻለን፣ ከፍ ከፍ እናደርግሻለን። ምክንያት እውነተኛውን የሕይወት መብልን ክርስቶስን ወልደሽልናል። እውነተኛውን የሕይወት መጠጥ ክርስቶስን አስገኝተሽልናል የሚለው። ስለዚህ ፍሬዋን እየበሉ እየጠገቡ በእውነት ምድሪቱን አናመሰግንም ማለት ነውር ነው በጣም። ጽዋዋን ጠጥተው እየረኩ ጥምን እየቆረጡ ለጽዋው የሚገባውን ክብር አለመስጠት በእውነት አላዋቂነት ነው። ስለዚህ ሁልጊዜ እግዚአብሔር በዚህ ጸጋ ነው ያከበረን፣ ወደ እሱ ያቀረበን፣ እኛን የተዋሃደ። እንደው እምነታችን በራሱ ኦርቶዶክሳውያን ሁልጊዜ ያደንቃሉ የእኛን መጠሪያ። ኦርቶዶክስ ብቻ አይደለም፣ ተዋህዶ የሚለው ልዩ መታወቂያችን። ለምን? ድህነታችን የተገኘው በተዋህዶ ስለሆነ። ተዋህዶ ማለት ምን ማለት ነው? አምላክ ሰው ሆነ፣ ሰው አምላክ ሆነ። መድኃኒቱ ወደ ሕመምተኞቹ ወደ እኛ የደረሰው የተዋሃደው በምስጢረ ተዋህዶ ነው። አምላክ ሰው በመሆኑ፣ ሰው አምላክ በመሆኑ።
አምላክ ሰው ሲሆን ሰው አምላክ ሆነ። ሰማያዊው መሬታዊ ሲሆን መሬታውያን እኛ ሰማያውያን ሆነ። የክብር ጌታ በፈቃዱ ራሱን ሲያዋርድ ተዋርደን የነበርነው እኛ ከፍ ከፍ አለ። ባለጸጋው ጌታ በፈቃዱ ድሃ ሲሆን በእርሱ ድህነት እኛ ባለጸጎች ሆነን። ጸጋን ለፍጥረቱ ያለበሰ አምላክ በፈቃዱ ሲራቆት እኛ ጸጋውን ለበስን። የብርሃን አክሊል ለመላእክት የሚያቀዳጀው ጌታ የእሾህ አክሊል በተቀዳጀ ጊዜ እኛ የብርሃን አክሊል ተቀዳጀን። ይህ ሁሉ የሆነው የተከናወነው በማይመረመር ምስጢር በተዋህዶ ነው። ስለዚህ ተዋህዶ የሚለው ቃል አማኑኤል የሚለውን ስያሜ ያስተረጉማል። እነሆ ድንግል በድንግልና ትጸንሳለች፣ በድንግልና ወልድን ትወልዳለች። ስሙን ማን ትለዋለች? አማኑኤል። ይሄ የነቢዩ የኢሳይያስ ደረቅ ሐዲስ ኪዳን ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14። የዚህን ንባብ ትርጓሜ ዛሬ ወርሃዊ መታሰቢያውን የምናከብርለት ቅዱስ ገብርኤል የሐዲስ ኪዳን የመጀመሪያው ሰባኪ ሐዋርያ፣ ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ፣ ደስ የተሰኘ ባለምስራቹ መልአክ ቅዱስ ገብርኤል ሆይ፣ ከጌታ ዘንድ የተሰጠ ክብር ለአንተ ታላቅ ነው። ለምን? ወደ እኛ ሰው ሆኖ የመጣ የጌታ ልደት ነገርከን። ለድንግል ማርያምም የአምላክን የአዳኙን የመሲሁን በድንግልና ተጸንሶ መወለድን አበሰርካትን የሚለው። ስለዚህ የድኅነተ ዓለም ዜና ወደ እኛ የደረሰው በእመቤታችን በኩል ነው። ሙሓዘ ፍሥሓ፣ የደስታ መፍሰሻ የምትባለው ስለዚህ ነው። የምስራቹን የጠጣነው በእሷ ጽዋነት ነው። በእውነት ከፍጥረት ሁሉ ቀድማ እግዚአብሔር ለሰው ልጆች ያዘጋጀውን የድኅነት ስራ፣ የድኅነት ዜና፣ የምስራች የሰማችው እሷ ናት። ስለዚህ በዚህ ውስጥ ቅዱስ ገብርኤል ምን አለ? አማኑኤል ማለት አለ እግዚአብሔር ከእኛ ጋር፣ እኛ ከእግዚአብሔር ጋር። በመጀመሪያዋ ሔዋን ከእግዚአብሔር ተለየን፣ በሁለተኛዋ ሔዋን ከእግዚአብሔር ጋር አንድ ሆነን። ቅዱስ ማር ይስሐቅ ምን ይላል? ሞታ ለነፍስ ርሒቅ እምእግዚአብሔር፣ የነፍስ ሞቷ ሕይወቷ ከሆነው ከእግዚአብሔር አንድነት መለየት ነው ይላል። የነፍስ ድኅነቷ ደግሞ ሕይወቷ ከሆነው እግዚአብሔር ጋር አንድ መሆን ነው። እግዚአብሔር ከእኛ ጋር፣ እኛ ከእግዚአብሔር ጋር የሆንነው አምላክ ከድንግል ማርያም በተዋህዶ ሰው ሆኖ ሲወለድ ነው። አማኑኤል ማለት እግዚአብሔር ከእኛ ጋር፣ እኛ ከእግዚአብሔር ጋር፣ ከሥጋችን ሥጋ ከነፍሳችን ነፍስን ነስቶ በተዋህዶ ፍጹም ሰው ፍጹም አምላክ ሆኖ ተገልጧል። ስለዚህ በምስጢረ ቁርባን፣ በቅዱስ ቁርባን የምንቀበለው ነፍስ የተለየው እሳተ መለኮት የተዋሃደው ከድንግል ማርያም በተዋህዶ የነሳውን አማናዊ ቅዱስ ሥጋውን አማናዊ ክቡር ደሙን ስለሆነ በተዋህዶ ሰው የሆነውን ጌታ በቅዱስ ቁርባን እንዋሃደዋለን፣ በቅዱስ ቁርባን ይዋሃደናል። ስለዚህ ቅዳሴያችን አአምን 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 ወእትአመን፣ አምናለሁ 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 እታመንማለሁ። የሁላችን እመቤት ከሆነችው ከድንግል ማርያም የነሳው በቀራንዮ የቆረሰው ያፈሰሰው ቅዱስ ሥጋው ክቡር ደሙ መሆኑን አምናለሁ፣ አሳምናለሁ፣ አምናለሁ፣ እታመናለሁ። ይህንንም አምላካዊ እውነት በልበ ሙሉነት እመሰክራለሁ ይላል። እና በእውነት የድኅነታችን ነገር ልባችንን ሞልተን አፋችንን ሞልተን በድፍረት የምንናገረው፣ የምንገልጠው፣ የምንመሰክረው የምስራች ነው። እና ቅዱስ ቁርባን ከእመቤታችን ማኅፀን የተገኘ የሕይወት ፍሬ ነው። የተባረክንበት፣ የተቀደስንበት፣ የከበርንበት፣ ከአምላካችን ጋር የተዋሃድንበት፣ ለርስቱ ለመንግሥተ ሰማያት የበቃንበት፣ በነፍሳችን የጠገብንበት፣ የረካንበት፣ ልምላሜ ሃይማኖትን ፍሬ ምግባርን ያገኘንበት የሕይወት ማዕድ ነው። ስለዚህ ሁላችን ወደዚህ የሕይወት ማዕድ በእውነት ልንቀርብ ይገባል። እግዚአብሔር አብ ቅድመ ዓለም ከባሕሪው እግዚአብሔር ወልድን የወለደ ወደዚህ ዓለም የላከ እግዚአብሔር አብ በዮርዳኖስም በታቦር ተራራ የሚላችሁን ስሙት ብሎ ነው የነገረን። ምንድን ያለ? ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው አለ። በሁለተኛ ልደት ደግሞ ያለ አባት በድንግልና የወለደችው እመቤታችን በቃና ዘገሊላ ሰርግ ቤት የሚላችሁን አድርጉ ነው ያለች። ሰምተን እንድናደርግ፣ ሰምተን እንድንታዘዝ ነው በቃሉ የተነገረን። እና ሁላችንን ወደዚህ የሕይወት ማዕድ አምላካችን በቸርነቱ ጋብዞናል።
መድኃኔ ዓለም የዓለም ሁሉ መድህን ተብሏል። እመቤታችንም እመብዙኃን ተብላለች። ምን ማለት ነው? የብዙኃን እናት፣ የዓለም ሁሉ እናት። ምክንያት በቀራንዮ መስቀል ስር ቅዱስ ዮሐንስን ለመሰሉ፣ በእውነት ጌታን ለሚወዱ፣ በእውነት ክርስቶስን ለሚያመልኩ፣ ክርስቶስን በልባቸው እንጂ በእግራቸው ለማይከተሉ እነኋት እናታችሁ ብሎ ሰጥቷል። ስለዚህ ሁላችንም ወደ አምላካችን በዚህ የሕይወት ማዕድ አማካይነት ቀርበን ልንዋሃደው እሱ ሊከብርብን ሊነግስብን ይገባል። የሚላችሁ ሁሉ አድርጉ። እንደ ምሕረቱ፣ እንደ ቸርነቱ፣ እንደ ይቅርታው ብዛት ሁላችንን ለዚህ ማዕድ ጠርቶናል። በእውነት የዕድሜ፣ የጾታ፣ የቋንቋ፣ የእውቀት፣ የሀብት፣ የስልጣን፣ የኑሮ ደረጃ ያልተለየበት ለሁላችን የተሰጠ በቃሉ መስታወትነት ሕይወታችንን አይተን ከክፉ ኃጢአታችን፣ በደላችን፣ ስህተታችን በንስሐ ተመልሰን ከእኛ ኃጢአት በላይ፣ ከእኛ በደል በላይ፣ ከእኛ ሸክም በላይ የሆነውን የእሱን ምሕረት፣ የእሱን ቸርነት፣ የእሱን ይቅር ባይነት፣ ጥልቅ የሆነውን ፍቅሩን አምነን በምክረ ካህን በፈቃደ ካህን ተዘጋጅተን ወደዚህ የሕይወት ማዕድ ልንቀርብ ይገባል። እንደው እንደ ቡና ቁርስ ደግሞ የሚዘገን አይደለም። ይሄ በእውነት የሕይወት ማዕድ ነው። ለቁመተ ሥጋ እንኳን የምንቆርሰውን የቤታችንን ማዕድ እንደ አቅማችን እጃችንን ታጥበን ነው የምንቆርሰው አይደለም። ስለዚህ በቅዳሴያችን መካከል ዘኮነ ንጹሐ ይንሣእ እምቁርባን፣ ንጹሕ የሆነ ከቁርባኑ ይቀበል ማለት ንስሐ የገባ የታጠበ የተዘጋጀ ከቅዱስ ቁርባኑ ይቀበል። ንጹሕ ያልሆነ አይቀበል ማለት ኃጢአተኛ ሰው አይቁረብ አለ፣ በደለኛ ሰው አይቀበል አለ። ንስሐ ያልገባ ያልተመለሰ ያልተጸጸተ የእግዚአብሔርን ይቅርታ ምሕረት ቸርነት አምኖ ያልመጣ ሰው ግን እስኪታጠብ ድረስ አይቅረብ ማለት ነው። ማዕዱ ሰማያዊ፣ ማዕዱ መለኮታዊ፣ ማዕዱ ዘላለማዊ ስለሆነ ለማዕዱ የሚገባውን ክብር ሰጥተን እንድንቀርብ ነው። ዝም ብለን ብንቀርብ ይሁዳ እንደተቀበለው እንቀበል ይሆናል። የተቀበልነው ጌታ ካልተቀበለን ግን ኪሳራ ነው በእውነት። የአምልኮት መልክ አላቸው ኃይሉን ግን ክደውታል እንዳለ በውጫዊ ነገር የማስመሰል ሳይሆን ክርስትና የመሆን ሕይወት ነው። የምናምነውን መኖር፣ የምንኖረውን ማመን፣ የምናምነውን መመስከር፣ የምንመሰክረውን ማመን መኖር። ባጭሩ ይሄ ነው። ሰው በልቡ አምኖ ይድናል፣ በአፉ መስክሮ ይጸድቃል ነው። እና አባቶች ሲመርቁ እንደ ጴጥሮስ በልብ አምኖ በአፍ ከመካድ ወይም እንደ አርዮስ በልብ ክዶ በአፍ አምናለሁ ከማለት ይሰውረን ይላል። የልባችንና የአፋችን ነገር አንድ እንዲሆን ያስፈልጋል። ልባችን የሚያምነውን አንደበታችን እንዲናገር፣ አንደበታችን የሚናገረው ከልባችን የተከፈለ የተቀዳ። ከአንድ ምንጭ መቼስ አንድ ነገር ነው የሚፈሰው፣ ሁለት ነገር አይፈስም። ስለዚህ በአንድ ልብ በአንድ ሕሊና ወደ አምላካችን ልንቀርብ ይገባል። እና ይህንን ማዕድ ያስገኘች ስለሆነች እመቤታችን በእውነት ትመሰገናለች። እንኳን ሰርቶ ያበሉ serve ያደረጉ ሰዎች እንኳን ይመሰገኑ የለም። በየ coffee shop ኡ በየሬስቶራንቱ waitress ን thank you ሲል የሚውል ፍጥረት የሕይወት ምግብ ያስገኘች እመቤታችን እናመሰግንሻለን ማለት የተራራ ያህል የሚከብደው ለምን? በዘላለማዊ የሕይወት ማዕድ እግዚአብሔር ባረከ፣ ቀደሰ፣ አከበረ። የዘላለማዊነታችን ማህተም ቅዱስ ቁርባን፣ ያለሱ ሕይወት የለም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። ይሄ መንታ መንገድ የለውም። አንድ ቃል ነው፣ አንድ በር ነው። በዚህ በር መግባት መውጣት ይገባል። እና ይሄ የሕይወት ማዕድ የተገኘው ከእመቤታችን ከቅድስት ድንግል ማርያም። ስለዚህ የውዳሴያችን የቅዳሴያችን የዝማሪያችን መሰረቱ በእውነት ይሄ ነው። ድህነታችን የተገኘው በእሷ ምክንያት ስለሆነ የኃጢአት የእርግማን የመከራ የሞት በር የሆነችው ሔዋንን ለመርገም የቸኮለ አንደበት ድህነት የመጣባትን እመቤታችን ለማመስገን ለምንድን ነው የሚዘጋው? ቅዱስ ኤፍሬም ምንድን ነው ያለው? በመጀመሪያዋ እናታችሁ በሔዋን አንደበታችሁ ተለጉሞ ነበረ፣ ታስሮ ነበረ። አሁን ግን በአዲሲቱ ሔዋን በእናታችሁ አንደበታችሁ ስለተከፈተ በእሷ ቃል ታዐብዮ ነፍስየ ለእግዚአብሔር፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ደስ ይላታል ብላ እመቤታችን የመጀመሪያውን የአዲስ ኪዳን መዝሙር ጀምራለች። ስለዚህ በጸጋ ልጆቿ ናችሁና በዚህ ውዳሴ በዚህ ምስጋና ከእግዚአብሔር ጋር ኑሩ ይላል ቅዱስ ኤፍሬም። እና ሕይወታችን በምስጋና የተመላ እንዲሆን፣ ሕይወታችን በቅድስና የተመላ እንዲሆን፣ ሕይወታችን የክርስቶስ ዙፋን መቅደስ እንዲሆን በእውነት ቅዱስ ቁርባን ስጋችን፣ ነፍሳችን፣ መንፈሳችን የሚቀደስበት፣ የሚነጻበት፣ የሚከብርበት የሕይወት ማዕድ ነው። የሕይወት ማዕዱ ደግሞ የተገኘው ከእመቤታችን ከቅድስት ድንግል ማርያም ነው። ስለዚህ ማርያም ሆይ እንወድሻለን፣ እናከብርሻለን፣ ከፍ ከፍ እናደርግሻለን። እውነተኛውን የሕይወት መብል ክርስቶስን ወልደሽልናል። እውነተኛውን የሕይወት መጠጥ ክርስቶስን አፍርተሽልናል ነው የሚለው። እኛን የሚያድን ኃጢአታችንን ግን የሚገል፣ እኛን የሚቀድስ ከርኩሰታችን የሚያነጻ የሕይወት ማዕድ ነው ይሄ። ቅዱስ ያሬድ ይህንን ጥሩ አድርጎ ዘምሯል። ነቢዩ ኢሳይያስ በለምጽ በተቀጣ ጊዜ በለምጻሞች መካከል ሆኖ የእግዚአብሔርን ክብር የመላእክትን ቅዳሴ ውዳሴ ባየ ጊዜ እኔም ከንፈሮቼ በለምጽ የረከሱብኝ ሰው በመሆኔ ከንፈሮቻቸው በለምጽ በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊትን ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አልኩ። ሰማያዊውን መቅደስ ከሚያገለግሉ ካህናት ሱራፌል መካከል አንዱ ሱራፌል ከመቅደሱ መሠዊያ ላይ በጉጠት ፍህም ይዞ ወደ እኔ እየበረረ መጣ ይላል። ወደ እኔ ምን እየሆነ መጣ? እየበረረ መጣ። ቅዱሳን መላእክት ለተልእኮ በፍጥነት ስለሚመጡ ቅዱስ መጽሐፍ እየበረረ እየበረረ ይላል። ለተልእኮ የሚፋጠኑ ስለሆነ በተለይ ይሄ ለቅዱስ ገብርኤል ተነግሯል። ትንቢተ ዳንኤል ምዕራፍ 9 ቁጥር 23 እስከ 26 ላይ በአምላኬ በእግዚአብሔር ፊት በጾምና በጸሎት ራሴን አዋርጄ ስለ ሕዝቤ ስለ ሀገሬ ስጸልይ በመስዋዕት ጊዜ በጸሎት ጊዜ ያየሁት ገብርኤል ወደ እኔ እየበረረ መጣ ይላል እና ዳሰሰኝ፣ እኔም ደንግጬ በእግሬ ተደፋሁ። የመልአኩ እጅ በዳሰሰኝ ጊዜ ጸናሁ ይላል፣ ኃይል አገኘው። ዳንኤል ሆይ አትፍራ፣ ተነስ ብሎ እጄን አነሳኝ ይላል። ለዚህ ነው ዘማሪው ገብርኤል ስለው ሰምቶ መጣ ወደ እኔ አለ እየበረረ። ለምን? ነቢዩ ዳንኤልን እየበረረ መጥቶ ስለዳሰሰው፣ ስላጸናው፣ የእግዚአብሔርን ጥበብ ስለነገረው፣ ከተራቡ አንበሶች አፍ ስላዳነው፣ የአንበሶችን አፍ ስለዘጋ፣ ለሰለስቱ ደቂቅ ደግሞ እሳቱን ስላበረደ ይሄንን ቅዱስ መጽሐፍ ይነግረናል። ስለዚህ በዚህ ጸጋ ውስጥ ነው እግዚአብሔር የሚያከብረን። ሱራፊ እየበረረ መጣ። ሰዎች እንዲድኑ ቅዱሳን መላእክት እንዲህ ይጣደፋሉ፣ እንዲህ ይፋጠናሉ። ሰይጣን ሰዎችን ለማሳት እንደሚጣደፍ ጌታ በምሳሌ ዘር ሲያስተምር ትዝ ካላችሁ በመንገድ ዳር የወደቀው ዘር በሰው እግር ተረገጠ፣ የቀረው ደግሞ የሰማይ ወፎች መጥተው በሉት ይላል። ወፍ ፈጣን እንደሆነ በወፍ የተመሰለ ሰይጣን ሰውን ለማሳት ይፋጠናልና፣ መላእክት ደግሞ ሰውን ለማዳን፣ ሰውን ለመርዳት፣ ሰውን ለመታደግ ይፋጠናል። ንስሐ በሚገባ በአንድ ኃጢአተኛ ሰው ምክንያት በሰማይ መላእክት ዘንድ ታላቅ ደስታ ይሆናል። በእኛ መዳን የሚደሰቱ ናቸው ቅዱሳን መላእክት። ስለዚህ እየበረረ መጣ። በዚያ ሰማያዊ ፍህም ከንፈሮቼን ዳሰሰ። ከዳሰሰ በኋላ እነሆ ይህ ሰማያዊ ፍህም ከንፈሮችን ነክቷል፣ ኃጢአትህ ተሰረየችልህ፣ በደልህ ካንተ ተወገደችልህ አለኝ ይላል። ከለምጹ ከነጻ በኋላ የእግዚአብሔርን ድምፅ ሰማ። ማንን እልካለሁ? ማንስ ይሄድልናል ሲል ሰማው። ጌታ ሆይ እኔን ላከኝ አልኩት ይላል። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 እስከ 8። የመልክዓ ማርያም ደራሲ ይሄንን ንባብ ይሄን ምስጢር ወስዶ ምን አለ? ያንጽሐኒ በፍመ ቁርባኑ ቅዱስ አዝዝዮ ለሱራፊ ዘሰማይ ቀሲስ ይላል። ምን ማለት ነው? ዛሬም በነፍሴ ረቂቅ የኃጢአት ለምጽ አለ፣ ሰዎች የማያዩት በእግዚአብሔር የተገለጡ ዓይኖች የሚታይ የኃጢአት ለምጽ በነፍሴ በሕይወቴ አለ። ስለዚህ ልጅሽ ከቸርነቱ የተነሳ ሰማያዊውን ካህን ሱራፌል ወደ ኢሳይያስ ልኮ በዚያ ሰማያዊ ፍህም ከንፈሮቹን ዳሶ እንዲነጻ እንዳደረገው ያ ፍህም ከአንቺ የተገኘው ቅዱስ ቁርባን ነው። ዛሬም በሥጋው በደሙ እንዲያነጻኝ ያንን ካህን ላኪው ይላል። ተመልከቱ። እና ቅዱስ ያሬድ ምን አለ? ይሄ ሰማያዊው ካህን ወደ ሱራፊ መጥቶ በሰማያዊው እሳት ፍህም ከንፈሩን በዳሰሰ ጊዜ ከንፈሩ አልተቃጠለም። ምንድን ነው የሚለው? ይህ ፍህም ከንፈሮችህን ነክቷል ካለ በኋላ ኃጢአትህ ተሰረየልህ፣ በደልህ ተወገደልህ ይላል። ከድንግል ማርያም የተገኘው የሕይወት እሳት ቅዱስ ሥጋው ክቡር ደሙ ሥጋችንን የሚጠብቅ፣ ኃጢአታችንን የሚያቃጥል፣ ሥጋችንን የሚቀድስ፣ ሥጋችንን የሚያረክሰውን ኃጢአት ደግሞ የሚደመስስ ነው። ስለዚህ ለሥጋችን፣ ለነፍሳችን፣ ለልቦናችን ኃይል ጽን ነው ከእሷ የተገኘው ቅዱስ ቁርባን የሕይወት ማዕድ። በአንጻሩ ደግሞ የኃጢአትን ለምጽ የሚያነጻ፣ የኃጢአትን እሾህ የሚያቃጥል የሕይወት እሳት ነው። በቅዳሴው ቅድም ሰምታችኋል። እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ፣ ፈቃዱን ለሚያደርጉ፣ ሃይማኖታቸው ለጸና፣ ምግባራቸው ለቀና፣ ትሑታን ለሆኑ ሰዎች የሚያድን እሳት ነው። ልቦናቸውን ላቀኑ፣ ላመኑ ሰዎች፣ ለተዘጋጁ ሰዎች የሚያድን፣ የሚቀድስ፣ የሚያከብር፣ ሕይወት የሚሰጥ እሳት ነው። በአንጻሩ ደግሞ እሳት በላዒ ለዐማፅያን ለእለ ይክሕዱ ስሞ፣ ስሙን ለሚክዱ፣ አምላክነቱን ለሚጠራጠሩ፣ እሱን አምላክ ወልደ አምላክ፣ እናቱን በአማን እመ አምላክ ወላዲተ አምላክ ለማይሉ፣ ሥጋዌውን ከማመን ለወጡ፣ በድፍረት በትዕቢት ለቀረቡ ሰዎች ደግሞ የሚቃጠል እሳት፣ የሚያቃጥል እሳት ነው። ስለዚህ እንደ ተቀባዮቹ የሚያድንም ነው፣ የሚያቃጥልም ነው። 11ዱን ሐዋርያት ቀደሰ፣ አከበረ፣ ምስጢር ገለጠ፣ ቋንቋ እንዲናገሩ አደረገ፣ ከክርስቶስ ጋር እንዲዋሃዱ አደረገ። ለይሁዳ ግን ፍርድን ይሆንበታል። የዮሐንስ ወንጌል ስናነብ ያንን ቁራሽ በተቀበለ ጊዜ ሰይጣን በልቡ ገባበት ነው የሚለው። ሰይጣንን የሚያባርረው ማዕድ ማህደረ ሰይጣን እንዲሆን አደረገው። ለምን? ልቡ ከማዕዱ ጋር ስላልተገናኘ፣ ልቡ ስላልተዘጋጀ፣ አሳልፎ የሚሰጥ ስለነበረ ጌታው። እንደዚህ ባለ ልብ በእግዚአብሔር ቤት እንዳንቆም አምላካችን የ11ዱን ቅዱሳን ሐዋርያት ጸጋ ያድለን። በእውነት የቆምንባት ቤተ ክርስቲያን በምድር ያለች ሰማይ ናት። ከእግዚአብሔር ጋር የምታገናኝ ናት። በቅዱስ ዮሐንስ አፈወርቅ ቅዳሴ ውስጥ አእምሩ ኀበ ዘትቀውሙ የሚል አዋጅ አለ። ምክር ነው። የቆማችሁበትን እወቁ ይላል። መላእክት የሚረግጡት መቅደስ ነው። ቅዱሳን ለአምልኮ የሚተጉበት መቅደስ ነው። በጌታ ቅዳሴ ውስጥ እንደምንሰማው የሚያየን ብርሃን አብ ከልጁ ጋር ቤተ ክርስቲያንን ከሚጎበኙ ከቅዱሳን መላእክት ጋር አለ ነው የሚለው። የመላእክት ከተማ ናት ቤተ ክርስቲያን። በምድር ያለች ሰማይ ናት። ሰማያዊ ጸጋ የምንሳተፍባት የሰማይ ደጅ ናት። ስለዚህ በእሷ ውስጥ አልፈን ነው ወደ እግዚአብሔር መንግሥት የምንገባው። ከኖህ መርከብ ውጪ ድነት እንዳልነበረ ከአማናዊቷ ሐመረ ኖህ ከቤተ ክርስቲያን ውጪም ድህነት የለም ብለው የቀደሙት አባቶች አስተምረዋል። ስለዚህ አምላካችን ወደ እኔ የሚመጣውን ወደ ውጭ ከቶ አላወጣውም ብሎ ተስፋ ሰጥቶናል። የማይታጠፍ ቃል ኪዳን ሰጥቶናል። በመስቀል ላይ የተዘረጉት የምሕረት እጆቹ፣ የይቅርታ እጆቹ፣ የፍቅር እጆቹ ዛሬም እንደተዘረጉ ናቸው። እኛን ለመቀበል ጠፍቶ የተገኘው ልጅ በመጣ ጊዜ አባቱ እንዳቀፈው እንደሳመው እኛን የሚያቅፍባቸው የሚቀበልባቸው የምሕረት እጆቹ ዛሬም በመስቀል ላይ ተዘርግተዋል። በእውነት ወደዚህ የምሕረት እቅፍ ሁላችን በንስሐ እንድንገባ ከድንግል ማርያም በተዋህዶ የነሳው በቀራንዮ የቆረሰውን ቅዱስ ሥጋው እንድንበላ በቀራንዮ መስቀል ያፈሰሰውን ክቡር ደሙን እንድንጠጣ የዛሬው በዓል ይጋብዘናል። የዛሬው ዕለት ያስታውሰናል። የዛሬው መሰባሰባችን ይህንን ጸጋ እያንዳንዳችን በሕይወታችን ገንዘብ እንድናደርግ ነው የሚነግረን። እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ አለ። ይህ ዕረፍት የተገኘባት ሰንበት ተብላለች እመቤታችን ራሷ። ማርያም ሰንበት ዕረፍተ ጾራ እምጻማ አመ ኀደረ ላዕሌኪ ፀሐየ ቅዱሳን ዘራማ ኃይለ ልዑል ጸለለኪ በመንክር ግርማ። ነፍሳት ዕረፍት ያገኙብሽ ሰንበት አንቺ ነሽ ተብላለች። ለምን? ዕረፍት የሆነውን ጌታ፣ ዕረፍት የሆነውን አምላክ፣ ሰላም የሆነውን ክርስቶስን ስላስገኘች።
ፀሐየ ጽድቅ ክርስቶስ ለሁላችን የተገለጠባት ምስራቅ ስለሆነች በዚህ ብርሃን ነው የጠራን፣ በዚህ ብርሃን ነው የሰበሰበን፣ በዚህ ማዕድ ዙሪያ ነው ሁላችንን አንድ ያደረገን። ቤተ ክርስቲያንን ቤተ ክርስቲያን የሚያሰኛት ምስጢረ ቁርባን ነው። በቅዱሳት ምስጢራት እንድንቀደስ፣ በአምልኮቱ እንድንባረክ፣ የእሱን ምሕረት ቸርነት፣ የእናቱን በረከት እንድንሳተፍ እግዚአብሔር ይህን ጸጋ ስለሰጠን በእውነት ስሙ ለዘላለም የተመሰገነ ይሁን። ቅዱስ ጳውሎስ ከአእምሮ በላይ ከሕሊና በላይ የሆነውን የእግዚአብሔርን ነገር በማድነቅ ሲናገር ስለማይነገር ስጦታው አለ። እግዚአብሔር ይመስገናል። በሁለተኛ ቆሮንቶስ መልእክቱ ምዕራፍ 9 ቁጥር 14 ላይ ስለማይነገር ስጦታው እግዚአብሔር ይመስገን። ከድንግል ማርያም የነሳውን ቅዱስ ሥጋውን ክቡር ደሙን ስለሰጠን ስሙ የተመሰገነ ይሁን። እመቤታችንን በመስቀል ስር እነኋት እናታችሁ ብሎ እናት አድርጎ እናቱን ስለሰጠን ስሙ የተመሰገነ ይሁን። በስሟ መታሰቢያነት በታነጸው ቤተ ክርስቲያን ኖህን ከነቤተሰቡ በዓለሙ ከነበረው የጥፋት ውሃ እንደሰበሰበን በእሷ መታሰቢያነት በታነጸው መቅደስ ውስጥ እግዚአብሔር በምሕረት በክብር በሞገስ ስለሰበሰበን የምስጋና ጌጦቹ ስላደረገን ስሙ ለዘላለም የተመሰገነ ይሁን። የአምላካችን ምሕረት ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችን ጋር ይሁን። የድንግል ማርያም ጸጋዋ በረከቷ እጥፍ ድርብ ይሁንልን። እግዚአብሔር ከሁላችን ጋር ይሁን።
ነአኵቶ ለእግዚአብሔር ቅድሳቶ ነሢአነ ከመ ለሕይወተ ነፍስ ይኩነነ ፈውሰ ዘተመጦ ንስእል ወንትመሐፀን እንዘ ንሴብሖ ለእግዚአብሔር።
ንጉሥ ወአምላኪየ ወእባርክ ለስምከ ለዓለም ወለዓለመ ዓለም።
አቡነ ዘበሰማያት ኢታብአነ እግዚኦ ይደልወነ ከመ ንሳተፍ ምስጢረ ክብርተ ወቅድስተ።
እግዚአብሔር ይባርክ ስሙ ቅዱስ ለዓለመ ዓለም።
ዘበሰማያት
ኢታብአነ እግዚኦ
ውስተ መንሱት።
ሐዳፌ ነፍስ ወአንትሙ ሕዝበ ክርስቲያን በከመ ተጋባእክሙ ዛቲ ዕለት። ሐዳፌ ነፍስ፣ እናንተ የክርስቲያን ወገኖች ሆይ፣ በዚች ቀን እንደተሰበሰባችሁ እንደዚሁ ክብርት በምትሆን በደብረ ጽዮንና በሰማይ በዓለም ነጻ በምታወጣ በኢየሩሳሌም ይሰብስባችሁ። ይህንን የማርያምን የምስጋናዋን ቃል ለሰማችሁ የሕፃናትን የምስጋና ቃል ይልቁንም ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ምስጋና እንደዚህ ያሰማችሁ። ወበከመ ሰማዕክሙ ዘንተ ቃለ ቅዳሴሃ ለማርያም ከማሁ ያስምዕክሙ ቃለ መሰናክል ዘሕፃናት ወማኅሌተ ዘመላእክት ዘያጠልል አዕጽምተ እምዘ ጣዕሙ ፈድፋደ። ይህንን የማርያምን ምስጋና ቃል ለሰማችሁ የሕፃናትን ምስጋና ቃል ይልቁንም ከጣዕሙ ብዛት የተነሳ አጥንት የሚያለመልም የመላእክትን ምስጋና እንደዚህ ያሰማችሁ። የእሳት ነበልባል ድንኳኖች ወደተተከሉበት የካህናት አለቃ ወዳለበት ያግባችሁ።
አሜን።
የተሳለ የፊቱ መልክ ከዚያ አለ። ንጹሕ አክሊልና ብሩህ ልብስ ከዚያ አለ። እርሱም ከላይ የተገኘ ነው እንጂ የሰው እጅ ያልተጠበበበት ነው። የቅዱሳን ነቢያት ማኅበር ወዳለበት ያግባችሁ። ወዳለበት ያስተማሩ የሐዋርያት ማኅበር፣ ድል የነሡ የሰማዕታት ማኅበር፣ ቡሩካን የሚሆኑ የጻድቃን ማኅበር፣ የተሾሙ የካህናት ማኅበር፣ ትጉሃን የሚሆኑ የመላእክት ማኅበር፣ የፍጹማን ደናግልና የመነኮሳት ማኅበር ወዳለበት ያግባችሁ። ከሁሉ በላይ ከሆነች ከአንዲት ቅድስት ቤተ ክርስቲያን ፍጹም አንድነት ከሁሉ ጋር ከእነርሱ ጋር ታቦት ዘደብር ወዳለችበት ይህችም እመቤታችን ማርያም ናት። እንግዲህ ሞትን የምታለብስና ወደ ሲኦል የምታወርድ ትዕቢትን የምታጀርብ ጌጥ አናድርግ። እንግዲህ የሥጋ ንጽሕና ብቻ አይደለ፣ ትሕትናን ከንጽሕና ጋር ገንዘብ እናድርግ። መንፈስን ንጹሕ ማድረግ ነቢያተ እግዚአብሔር አይተውታል፣ ፊት ለፊትም ተያይተውና። ናአሌከ አርምሞ ወትዕግሥተ እስመ ወደሳ እግዚእ ማርያምሰ እንግዲህ የሐዋርያት ፍቅርን የዋሃትን ገንዘብ እናድርግ። ጌታቸው ወደውታልና የዓመፃ ማሰሪያ ሁሉ ያስፈቱ ዘንድ ለእነርሱ ያን ሥልጣን የሰጣቸው። እንግዲህ ማርያም አርምሞና ትዕግስትን ገንዘብ እናድርግ። እንደ ማርያም አርምሞና ትዕግስት ገንዘብ እናድርግ። ማርያምስ የማይቀሟት በጎ ዕድል መረጠች ብሎ ጌታችን አመስግኗታልና። ወይእዜኒ ወይእዜኒ ንስአሎ ተጸጋዌ ጸጋ እግዚአብሔር አምላክነ።
አሜን።
ድንግል ሆይ ከሚያስብ ልቡን ከማይዘነጋ ከልጅሽ ዘንድ አሳስቢ። ድንግል ሆይ ከቤተልሔም ካንቺ የተወለደ በጨርቅ የተጠቀለለውን ማዕድግና ላህም በብርድ ወራት ማስጌጫ ማሞቁትን አሳስቢ። ድንግል ሆይ ርጉም በሆነ በሄሮድስ ዘመን ከእርሱ ጋር ከሀገሩ ላይ ስትሸሽ ከአንቺ ጋር መሰደዱን አሳስቢ። ድንግል ሆይ በዓይኖችሽ የፈሰሰውን እና በተወደደ ልጅሽ ፊት የወረደውን መሬቱን አሳስቢ። ድንግል ሆይ ረሃቡንና ጥሙን ችግሩንና ሐዘኑን ከእርሱ ጋር የደረሰብሽን ጭንቅ ሁሉ አሳስቢ። ጥፋትን ያይደለ ይቅርታን አሳስቢ። መዓትን ያይደለ ምሕረትን አሳስቢ። ለጻድቃን ያይደለ ኃጥአን አሳስቢ። ለንጹሐን ያይደለ ለተድላ ለሙታን አሳስቢ። ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አቤቱ የበላነውን ሥጋህን ከሥጋችን ደምህን ከደማችን እንድታዋሕድልን በተሠዋው መሥዋዕት በተቀደሰው ቅዳሴ በታጠነው ዕጣን በተሰጠው ሁሉ አገልግሎት አንተ በቸርነትህ በመሐሪነትህ ይቅር እንድትለን ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤት እንድታሳትፈን ከዛሬ ዓመት በሕይወት በሰላም ሁላችንም እንድታደርሰን በዚህች ዕለት መታሰቢያ የተደረገላቸውን የኃይለ ማርያምን፣ የምክረ ሥላሴን፣ የፍቅርተ ሥላሴን፣ የወለተ ኢየሱስን ነፍሳት በአብርሃም በይስሐቅ አጠገብ እንድታስቀምጥልን አቤቱ በቸርነትህ በመሐሪነትህ በጸሎታችን አስቡ ያሉትን ውዳሴ ማርያምን አንተ በቸርነት አስባት። እንዲህ እያልን እንለምንሃለን። አባታችን ሆይ።
ክብር እንድናይ ፈቃድህ በሰማይ ሕይወት እንደሆነ፣ ሕይወት እንደሆነ እንዲሁም በምድር። ሰላምን ስጠን፣ ሰላምን ስጠን፣ ስጠን ዛሬ የዕለት ምግባችንን፣ የዕለት ምግባችንን፣ በደላችንን ይቅር እንድትለን፣ ይቅር እንድትለን። ጌታ ሆይ አታግባን ለክፉ ፈተና፣ ከክፉ ፈተና አንተ ካልረዳኸን ኃይል የለንምና፣ ኃይል የለንም፣ ኃይልና ምስጋና መንግሥትም ያንተው ናት፣ መንግሥትም ያንተው ናት።
ከአንቺ ጋር